በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስደንጋጭ ብሎም አሳዛኝ ነገር ከወደ ላሊበላ እየተሰማ ይገኛል። ዛሬ ላይ ያለ ሀገር ካስማ የነበረው ሀብት፣ ያለ ቤተ ክርስቲያን ድምቀት የነበረው ሰው ተርቧልና ድረሱልኝ ይላል። አሁን በቤተ ክርስቲያን እንደወጣው መረጃ ከሆነ የላሊበላ ነገር እጅግ ያሳስባል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። እንደሚታወቀው በላሊበላ አካባቢ ሰላም ነፋስ መንፈስ ካቆመ ወራቶች ተቆጥረዋል። በዛ ብዙ ስጋቶች አሉ። በቅድሚያ ቅዱስ እግዚአብሔር አጽራረ ቤተ ክርስቲያንን ያስታግስልን ዘንድ የእርሱ ፈቃድ ይሁን። ያሉትን ያቆይልን፣ የሞቱትን ወገኖቻችንንም ነፍሳቸውን ይማርልን። ላሊበላ ውቅር አብያተ ክርስቲያናት ከሰሞኑ አደጋ ውስጥ እንደሆነ እየሰማን ነው። የሚመለከተው አካልም ይህን የቤተ ክርስቲያን ብሎም ለሀገር አልፎ ለዓለም ድንቅ ሕያው ምስክር የሆነውን ቅርስ አስፈላጊውን ጥበቃ ያደርግለት ዘንድ መልእክታችንን እናስተላልፋለን። ውቅር አብያተ ክርስቲያናት ኢትዮጵያን ልዩ ከሚያደርጓት ነገሮች መካከል አንደኛው ሲሆን ከእነዚህም ውስጥ የላሊበላ ውቅር አብያተ ክርስቲያናትን በውበት በትልቅነትም ሆነ በጥበብ መግለጫነት የሚያህል የለም። የታሪክ ሊቃውንት እንደሚያስረዱት ከሆነ በተለይም ከአምስተኛውና ስድስተኛው መቶ ክፍለ ዘመን ጀምሮ ከምንኩስና መስፋፋት ጋር ተያይዞ በኢትዮጵያ ውቅር አብያተ ክርስቲያናት እንደተስፋፉ ይናገራሉ። በተለይም ደግሞ በዛጉዌ ዘመን ነገስታቱ ውቅር አብያተ ክርስቲያናትን በከፍተኛ ደረጃ ያሳነጹበት ዘመን ነበር። እነዚህ አብያተ ክርስቲያናትም ረጅም ጊዜ አገልግሎት መስጠት በመቻላቸው ሲታወቁ ከ900 ዓመታት በላይ የቆየው ላሊበላም ለዚህ ማሳያ ነው። ላሊበላን ሄደው ሲጎበኙ የተለያዩ ስሜቶች ይፈራረቃሉ። የመጀመሪያ ጊዜ ከሆነ እንዴት እስከ ዛሬ ሳላየው ቀረሁኝ የሚል የቁጭት ስሜት፣ ከዚህ በፊት አይተውት ከሆነ ደግሞ እንዴትስ ድጋሚ እያየሁት እንደ አዲስ ያስደንቀኛል የሚል የመደመም ስሜት። የላሊበላ ውቅር አብያተ ክርስቲያናት 25 ሄክታር ገደማ በሚሆን ቦታ ላይ አርፈዋል። የአርኪኦሎጂ ጥናቶችም እንደሚጠቁሙት ከሆነ የላሊበላ ከተማ የተቆረቆረው የቤተ ክርስቲያኑን መቆርቆር በመከተል በመሆኑ የቤተ ክርስቲያኑን ቦታ እንደ መሃል በመውሰድ በአራቱም አቅጣጫ ሰዎች ሰፍረዋል። ቤተ ክርስቲያኑ ከፈለገ ዮርዳኖስ ጋር ባለው አቀማመጥ አንጻር በሶስት ዋና ዋና ክፍሎች ይከፈላል። በፈለገ ዮርዳኖስ በሰሜን ያሉት ስድስት አብያተ ክርስቲያናት ሲሆኑ እነርሱም ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግል እና መንትያ አብያተ ክርስቲያናት የሆኑት ቤተ ደብረ ሲናና ቤተ ጎልጎታ ናቸው። በፈለገ ዮርዳኖስ በስተደቡብ ያሉት ደግሞ አራት አብያተ ክርስቲያናት ሲሆኑ እነርሱም ቤተ ገብርኤል፣ ቤተ መርቆሪዎስ፣ ቤተ አማኑኤልና ቤተ አባ ሊባኖስ ናቸው። ከእነዚህ አብያተ ክርስቲያናት ተነጥሎ በደቡብ ምዕራብ አቅጣጫ ደግሞ ቤተ ጊዮርጊስ ይገኛል። ስለዚህ ቅርስ የተሰማው መረጃ ግን እጅግ ያሳዝናል። ለወትሮ የቱሪስት ወቅት በተባሉ ወራቶች በወር ከ1000 በላይ ቱሪስቶች ይጎበኙት የነበረው ላሊበላ የሰሜኑ የኢትዮጵያ ግጭት ሳቢያ ላሊበላን የሚጎበኙ የውጭ ሀገራት ዜጎች በወር ከ60 እንደማይበልጡ የላሊበላ ባህልና ቱሪዝም ቢሮ አስታውቋል። ቦታው የቱሪስት ወቅት ባልሆነበት ጊዜ እንኳን ከ500 እስከ 600 የውጭ ሀገራት ጎብኚዎች ይመጡ እንደነበረ የቢሮ ኃላፊ መርጌታ መልካሙ አለሙ ተናግረዋል። ከግጭቱ በኋላ በላሊበላ የኤሌክትሪክ አገልግሎት ዳግም አለመጀመር፣ መንገድ ይሰሩ የነበሩ የግንባታ ባለሙያዎች ወደ ስራቸው አለመመለስ ለቱሪስቶች መቀነስ ምክንያቶች መሆናቸውን ገልጸዋል። በላሊበላ ከ40 በላይ ሆቴሎች ቢኖሩም በኤሌክትሪክ መቋረጥ ምክንያት አገልግሎት የሚሰጡት ጥቂት የሚባሉት ብቻ ናቸው። ከአሁን በፊት በቀን ከሁለት በላይ የነበረው የአውሮፕላን በረራ አሁን በሳምንት ከሶስት እንደማይበልጥ መርጌታ መልካሙ ተናግረዋል። ዘገባው የብስራት ሬዲዮ ነው ሲል የቤተ ክርስቲያናችን ሚዲያ ዘግቦልናል። ይህ ምናልባትም ቀላል የሚባል መረጃ አይደለም። እጅግ አስደንጋጭ ብሎም አሳዛኝ መረጃ ነው። ጥንታውያን ነገስታት በዘመናቸው ከሰሯቸው ታላላቅ የስልጣኔ ክዋኔዎች መካከል የዋሻና የድንጋይ ቅርጽ ፍልፍል አብያተ መቅደሶች የላቀ ድርሻ እንደሚይዙ ላሊበላ ላብነት መጥቀስ ይቻላል። የታሪክ ፈለግ በመከተል የአሁኑ ትውልድ በሚያካሄድ የመካነ ጥናት ቁፋሮ ወይንም አርኪኦሎጂ ምርምር መሰረት አገራችን ባደራ የተቀበለቻቸውን የብዙ ሺህ ዘመናት ታሪክ ቅርስ ለዘመኑ ትውልድ እያስረከበች ትገኛለች። ለተመራማሪ ሊቃውንቶች የስነ አእምሮ ሐሳብ ግኝት ማረፊያም ሆናለች።
ይህም ለመላ ኢትዮጵያ ሁሉ ብሔራዊ ኩራትን አትርፈዋል። በታሪካዊ ቅርሶችና በጥንታዊ ዋሻ ቋጥኝ ወጥ ፍልፍል አብያተ ክርስቲያናት በማሳነጽና ለዘመናት ተንከባክባ በማቆየት ለአሁኑ ትውልድ በማበርከት ረገድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጉልህ ሚና እንዳላት የማይካድ ነው። ከቀደሙት አባቶች መንፈሳዊ ይዘትነት ያላቸውን ቅርሶች ለማቆየት እድል ካገኙት የኢትዮጵያ ነገስታት መካከል ስመ መንግስቱ ባዜን መናገሻ ከተማውን አክሱም አቅራቢያ በማድረግ አሻራውን አሳርፈዋል። እስከ ዛሬም ድረስ በድንጋይ ሰሌዳነት በመቃብሩ ላይ በግዕዝና በሳባውያን ቋንቋ ፊደሎች ተቀርጸው ይገኛሉ። ይህ ንጉሥ በነገሰ በ8ኛው ዓመት ነበር ክርስቶስ በቤተልሔም የተወለደው። ከዚያም በኋላ ንጉሥ ኢዛና አባባ ፍሬምናጦስ ከሳቴ ብርሃን አማካይነት ክርስትናን ለማስፋፋት ተችሏል። ከአክሱማውያን ወደ ላስታዎች የዛጉዌ ነገስታት የስልጣን ሽግግር ተደርጎ ከብዙ የዘመናት ውጣ ውረድ በኋላ በደብረ ሮሃ የከተማው አፄ ላሊበላ ከወጥ አለት ፍልፍል 11 አብያተ ክርስቲያናትን አሳነጸ። ደብረ ሮሃም የንጉሱን ላሊበላን ስም ተረከበች። አድባራቱን በውስጣቸው የብራና መጻሕፍትንና ልዩ ልዩ መስቀሎችን አካተው ጠብቀው በማቆየት ባለውለታው ነው ይገኛሉ። በኪነ ህንጻ ውበት ቅርጽ በዓለም እጅግ አስደናቂ ቅርስ ነው። አገራችን በመካከለኛው ክፍለ ዘመን ለኪነ ህንጻ አሰራር እድገት የሰጠችውን ትኩረትና የደረሰችበትን ስልጣኔ አጉልቶም ያንጸባርቃል። እስከ ዛሬም ድረስ የብሔራዊ ስሜት ማስተሳሰሪያ አይነተኛ ሀብትም ናቸው። ከዛጉዌ ስርወ መንግስት ነገስታት መካከል የቅዱስ ላሊበላ መልካም ስራ በልዩ ልዩ መዛግብት ተጽፎ ስሙም በሰፊው ይወሳል። የአብያተ መቅደስ ህንጻዎቹ አሰራር ጥበብ በአይነታቸው ለየት ያሉ በመሆናቸውም ለመጎብኘትም ሆነ ለማጥናት በርካታ ተመራማሪዎች፣ አድናቂዎች ወደ ሀገራችን የሚጎርፉትን ያህል በአንጻሩ ደግሞ አንዳንዶች ቢሳለቁም የቅርሶቹ ተቆርቋሪና ከጉዳት ለመታደግ ኢትዮጵያ የሆነ ብቻ ሳይሆን የመላው ዓለም ማህበረሰብ ጭምር መሆኑ ሊሰመርበት ይገባል። ፖርቹጋላዊ ፍራንሲስኮ አልቫሬስ እናም ሌሎች ሀገር አሳሾች ላሊበላን ከጎበኙ በኋላ እማኝነታቸውን ግሩም አድርገው ጽፈዋል። አልቫሬዝ ኢትዮጵያ በፖርቹጊዞች ዓይን ተብሎ በተተረጎመው መጽሐፉ በእጅጉ የተገረመና የተደነቀበትን ከወጥ ቋጥኝ ተጠርበው የተገነቡትን የላሊበላን ፍልፍል አብያተ መቅደሶች ስሜቱን ኮርኩረውት ሲያትት ሌላ ሰው በቀላሉ ሊያምነው እንደማይችል እስከሚመስለው ድረስም ገልጸዋል። እነዚህ መላው ዓለምን ያስደነቁ የላሊበላን ውቅር አብያተ መቅደሶች ተገቢውን ጥበቃና እንክብካቤ ይደረግላቸው ዘንድ በዩኔስኮ መዝገብ የሰፈሩ ቢሆንም ቅርብ ጊዜ ወዲህ የመሰንጠቅና መናጋት አደጋ እየተጋረጠባቸው መምጣቱም እጅግ አሳሳቢ ጉዳይ ነው። ይህም ብቻ ሳይሆን ዛሬ ደግሞ የሚጎበኘውንም ማጣቱ እጅግ አሳዛኝ ነገር ነው። የምንኮራባቸው የኪነ ህንጻ ውጤት ትውፊቶች መጠነ ሰፊ ትኩረት ይሻሉ። መልሰን የማንገነባቸውና መቼውንም የማንተካቸው ስለሆኑ አገራዊ ዘመቻ ልክ ለቡናችን ብራንድ መለያ ታላቁን ጩኸት በዓለም አቀፍ መድረክ በጋራ እንዳሰማን ሁሉ ጥረት ማድረግ የግድ ይለናል። የላሊበላ ውቅር አብያተ ክርስቲያናት የኢትዮጵያን ድንቅ የስነ ህንጻ ጠበብት ውጤት መሆናቸው የማያጠራጥር ሲሆን እደ ጠበብቶቹ አክሱማውያንና አገዎች ያነጹት ቢሆንም ይህንን ሀቅ ላለመቀበል ልዩ ልዩ አወዛጋቢ መላምቶች የሚያቀርቡ ተንታኞች አሉ። ዋና ማጠንጠኛቸው ደግሞ ግራሃም ሃንኮክ ታቦተ ጽዮንን ፍለጋ በተሰኘው መጽሐፍ መነሻነት ምናልባትም የመስቀል ተዋጊዎች ወይንም መቅደሳውያን እንዳነጹት ዘመኑም ቅድስት ከተማ ኢየሩሳሌም በኦቶማን ቱርኮች እጅ መውደቅ ያሳሰባቸው የዘመቻው ተሳታፊዎች አብዛኞቹ በሙያቸው ግንበኞች የነበሩ ሲሆን ወደ ኢትዮጵያ እንዲመጡ ንጉሥ ላሊበላ ጥሪ እንዳደረገላቸው ያትታል። በሌላ በኩል በኢትዮጵያ ኦርቶዶክስ ቤተክርስቲያን ስንክሳር እንደተጠቀሰው ንጉሥ ላሊበላ የቅድስና ማዕረግ ያገኘበት በፈጣሪ ተመጥቆ ሰማያዊት ኢየሩሳሌምን ከጎበኘ በኋላ ዳግማዊት ኢየሩሳሌምን በኢትዮጵያ እንዲያንጽ ልቡ ተነሳሳ። በመላእክታት እየታገዘም በመንፈስ ቅዱስ እየተመራ ዋሻውን እየፈለፈለ እንደገነባቸው ገድሉ ይተርካል። በርካታ ምዕመናንና ጎብኚዎች ከመላው ዓለም የሚጎርፉበት ቅዱስ ላሊበላ የተወለደበት ክብረ በዓል በታኅሳስ 29 ቀን በመሆኑ የቤዛ ኩሉ ዓለም የኢየሱስ ክርስቶስ ገና ጋር በደማቅ መንፈሳዊ ስነ ስርዓት በደብረ ሮሃ ላሊበላ በየዓመቱ ይከበራል። ንጉሥ ላሊበላ ከዓለማዊ ቤተ መንግስት ሕንጻ አብልጦ እነዚህን ቅዱሳት አብያተ ክርስቲያናት በማነጽ ስያሜያቸውን ከቅድስቲቱ ኢየሩሳሌም ስሞች ጋር አዛምዶ ሰይሟቸዋል። በዘመኑ የምዕመናንን ወደ ቅድስት ሀገር ኢየሩሳሌም ፈታኝና የረጅም ጉዞ እንግልት ለማስቀረት እንደቻለም ይታወሳል። በተጨማሪም ልዩ ልዩ ሊቃውንትን በማሰባሰብ ስነ ጽሑፍ እንዲዳብር ጥንታዊ ሃይማኖታዊና የነገስታት ታሪክ ገድልን ያካተቱ የብራና መጻሕፍት ከዕብራይስጥና ከአረብኛ ወደ ግዕዝ በእጅ እየተጻፉ እንዲተረጎሙ ላሊበላ ከፍተኛ አስተዋጽኦ አበርክቷል። ዛሬም ድረስ በየገዳማቱና አድባራቱ ተጠብቀው የሚገኙ መሆናቸው የሚታወቅ ቢሆንም በየጊዜው ወደ ሀገራችን በሚመጡ ጎብኚዎች በብዛት የብራና መጻሕፍትን እያሳደዱ መዝረፋቸውም አስደንጋጭ ሆኗል። ቱሪዝምን በማስፋፋት ሰበብ ከፍተኛ ድንግርግሮች እየተከሰቱ ያለ በመሆኑ እውነተኛውን ጎብኝና ሌላ ተልዕኮ ያለውን በቅጡ አጣርቶ በጥንቃቄ ለመለየት የሚደረገው አሁንም ጥረት እምብዛም ነው። ቅርሶቻችንም በቀላሉ ለአደጋ እየተጋለጡ መሆናቸው የዜና ዘገባዎች ያመላክታሉ። ሊታሰብበት እንደሚገባ ግልጽ ነው። ከዚህ ጋር በተያያዘ በሀገር ውስጥ የሚገኙ የብራና መጻሕፍት ብዛት በአግባቡ ተመዝግቦ ጥበቃ እንዲደረግላቸውና እንዲጠኑ የሚመቻችበት ልምድ የበለጠ ማዳበር አስፈላጊ ነው። በልዩ ልዩ የታሪክ አጋጣሚዎች በውጭ ሀገራት የተመዘበሩ ቅርሶቻችን ለምሳሌ በዘመነ መሳፍንት ወቅት በጎንደር ለረጅም ጊዜ ኖሮን የአባይን ምንጭ ፍለጋ መጣ የሚለው ነገር ግን ለሌላ ተልዕኮ ተሸክሞ የመጣው አስመሳዩ ሰላይ ጀምስ ብሩስ ከጎንደር ወደ አገሩ ስኮትላንድ ወይንም እንግሊዝ ሲመለስ ይዟቸው ሄደ። መጽሐፈ ሄኖክ፣ መጽሐፈ ፊልጶስና ሌሎችም በርካታ የብራና ጽሑፎችን በግዥም ሆነ በስጦታ እንዲሰባሰቡ ብሎም ለብሔራዊ ቤተ መጻሕፍት መዘክር ድጋፍ ማድረጉ ለእውቀት ማጎልመሻ ዘመቻው ብቻም ሳይሆን የማንነት ማንቂያ ደውል መሆናቸው ፈጽሞ አያጠራጥርም። ማስተዋል አዋቂዎች ልጓም ናት ይባላልና ስጋዊም ሆነ መንፈሳዊ ጥበብ የሚገለጸው መጽሐፍትን በመመርመር መሆኑን ለትውልዱ መልእክት አዘል ነው። ታሪክ ደግሞ በአንድ ዘመን የተከናወነ መስካሪ እንደመሆኑ መጠን አድራጎቱ በጽሑፍ ካልተቀመጠ በስተቀር ትውልዱ ተገንዝቦታል ለማለት አያስደፍርም። ሆኖም ታሪኩ በመነገሩ ብቻ ለሁሉም በአግባቡ ተላልፏል ሊባል የማይቻል ስለሆነ በራስ ተነሳሽነትና ጥረት እውቀት ማትረፍ የታሪክ ግንዛቤን ያጎለብታል። እንግዲህ ቅርሶቻችን በተለይ ላለፉት ከብዙ መቶ ዓመት በላይ ጸንቶ የተላለፈ የላሊበላን ብርቅዬ አለት ፍልፍል ቤተ መቅደስ በዘላቂነት ለመታደግ ሁሉም ርብርብ ማድረጉ የዜግነት ግዴታ መወጣት ሲሆን በተለይም መንግስት ከታሪክ ተወቃሽነቱ ሊያመልጥ አይችልም። ላሊበላ ዩኔስኮ በዓለም ቅርስነት መዝግቦ ካሰፈረው በኋላ እስካሁን ድረስ ያደረገው ቢኖር በላዩ ላይ ከብረት ዳስ ከፀሐይ ሐሩርና ከቁር ዝናብ እንዲያስጥል መታሰቡ ቅር ባያሰኝም አሁን ባለው ሁኔታ የበለጠ የቅርሱን መሰነጣጠቅ ሳያባብሰው አልቀረም። ምናልባትም ከመሬት ተለዋዋጭ ተያያዥ ባህሪያት ድንገት ብረቱ የመውደቅ ወይንም የማዝመም አደጋ ቢያመጣ ቅርሶቹ በቀላሉ ሊናጉ ስለሚችሉ የከፋ የዘላለም ቁጭት ብቻ ይሆናል ትርፉ። ከወዲሁ ትኩረት አሁንም ትኩረት ያሻል። ሁላችንም ለላሊበላ ዘብ እንቁም እንላለን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።